ጠይም በረንዳ።
ሰላም አድማጮቻችን፣ እንዴት አላችሁ? እንዴት ሰነበታችሁ? እንደምን ከረማችሁ? በያላችሁበት የከበረ ሰላምታችንና የጤንነት ምኞታችን እንዲደርሳችሁ እንመኛለን። ይህ ጠይም በረንዳ ነው። ጠይም በረንዳ እንግዲህ በተለያዩ የቴክኖሎጂ አማራጮች አማካኝነት ወደ እናንተ የሚደርስ፣ ወደ እናንተ የሚሰራጭ የኢንተርኔት ሬዲዮ መሰናዷችን ነው። ዛሬ በሳምንቱ አጋማሽ ላይ የተገኘንበት ምክንያት ባለፈው ክፍል ታስታውሱ እንደሆነ በሰው ሰራሽ የዘረመል ቅየሳ ወይም genetically modified organism በተመለከተ የተክሎችን ዘር ወስዶ በላብራቶሪ የተሻሻለ ዝርያ፣ የተሻሻለም ጥሩ ቃል ላይሆን ይችላል። በእርግጥ በጣም የተሻሻለ ዝርያ እንዲሆን አድርጎ ላብራቶሪ ውስጥ የመስራት ሀሳብ ነው። ያው ተፈጥሯዊ ያልሆነ፣ ብዙ ችግሮችን እና ብዙ ረዥም ጊዜ መዘዝ የሚያመጣ ነው ብለን እናምናለን እኛ። በእርግጥ ነገሩ አስፈላጊ ነው። እንደ ድሀ ሀገርነታችን፣ እንደ አብዛኛው የማህበረሰብ ክፍል ገበሬ እንደመሆኑ፣ በጣም በጥቂት ገበሬዎች በጣም ብዙ ሕዝብ የሚመግቡ ሀገሮችን ተሞክሮ በመጥቀስ፣ በጣም በጥቂት 2% እና 3% ገበሬዎች ኖሯቸው የተቀረውን የሀገሩን ሕዝብ በሙሉ የሚመግቡ ገበሬዎችን እንደ ምሳሌ በማንሳት አስፈላጊነቱንም የሚጠቅሱ የሚናገሩ ሰዎች አሉ። እኛ ግን በቀጣይነት የሚያመጣውን መዘዝ ከግምት ውስጥ በማስገባት የነገሩን አስቸጋሪነት እና ወደኛ ሀገር ቢመጣ ገበሬውን፣ መሬቱን፣ ተፈጥሮውን፣ የተጠቃሚዎችን ጤና በጣም ብዙ ዘርፈ ብዙ ችግር ያስከትልብናል ብለን ስለምናስብ አንድ ባለሙያ ጋብዘን ከጆን ጋር ባለፈው ጊዜ እንደምታስታውሱት ውይይት አድርገው ነበረ። እንግዲህ ይህን ውይይት ለማድረግ አሁን ላይ የተነሳንበት ምክንያት ተግባራዊ እንዲደረግ፣ ወደ ኢትዮጵያ ገብቶ ተግባራዊ እንዲደረግ መፈቀዱን በኢትዮጵያ ኦብዘርቨር ድረገጽ ላይ ነው ለመጀመሪያ ጊዜ ይፋ የተደረገውና የታወቀው። ከዛ በኋላ የተለያዩ ሚዲያዎች በጉዳዩ ዙሪያ የተለያዩ ሀሳቦችን ተናግረዋል፣ ሰምተናል። ነገሩ ግልጽ ሆኖ እንደዚህ መደረግ አለበት፣ እንደዚህ ነው ሊደረግ የተፈለገው፣ እንደዚህ አይደለም የሚል የተምታታ ነገር አለ። ግልጽ ሆኖ ይሄ ነው፣ ይሄ ነው፣ ይሄ ነው የተባለ ነገር የለም። ጊዜውም ወቅቱም አሁን የሚፈቅድበት ሁኔታም ላይ አይደለም ያለ ነው። ዓለም ሁሉ ሀገራችንም ጭምር ትኩረቱን ወደ አንድ አቅጣጫ ወደ ኮቪድ አድርጎ በመሀል እንደዚህ አይነት የእድሜ ልክ መዘዝ የሚያመጡ ውሳኔዎችን መወሰን የሚመለከታቸው አካላት በአግባቡ ሳይወያዩበት፣ የገበሬው ምክርና ሀሳብ ሳይጠየቅ፣ የባለሙያዎች ምክር ሳይጠየቅ መንግስት በቀጥታ ከድርጅቶቹ ጋር ተነጋግሮ ማድረጉ ራሱ አንድ የሚያስተችና የሚያስጠይቅ ነገር ነው። ምክንያቱም ቢሆንም እንኳን አሁን ጊዜው አይደለም። በስፋት መነጋገር፣ ባለሙያዎች ከሙያቸው አንጻር፣ ከኛ ሀገር የምርት አንጻር፣ ከኛ ሀገር መሬት፣ ከኛ ሀገር የገበሬው ኢኮኖሚ አንጻር በሚገባ ተንትነውበት ተነጋግረው ተማምነው ሊሆን የሚገባ ነገር ሆኖ ሳለ ግን በሽፍንፍንና በድብቅብቅ በሚመስል መልኩ በግልጽ ባልተነገረና በማይታወቅ ሁኔታ ነው እንግዲህ የሰማነው እንደዛ አይነት ውሳኔ መሆኑን ማለት ነው። እና በቃ እንዲሁ እንደ ነገሩ ችላ ተብሎ ሊታለፍ አይገባም። አዎንታዊም ሆነ አሉታዊ ገጽታ ካለው ሁሉም የሚመለከተው ሁሉ ማወቅ አለበት ብለን ስላሰብን ነው። በጣም እጅግ ትልቅ ለውጥ የሚያመጣ ትልቅ አገር አቀፍ ውይይቶች መደረግ ያስፈልጋቸዋል በዚህ ጉዳይ ላይ ብለን ስለምናምን ነው።
ጠይም በረንዳ።
ቶማስ ለማ በሐዋሳ ዩኒቨርሲቲ መምህርና በ University of Aberdeen የ PhD ትምህርት እጩ ነው። ከመደበኛ ስራው በተጨማሪ ደግሞ በጣም በሚያማምሩ ፎቶዎቹ እናውቀዋለን። Ethiopian Impressions ብላችሁ በፌስቡክ ገጹ ላይ ብትፈልጉት በጣም ግሩም ግሩም ፎቶዎቹን ማግኘት ትችላላችሁ። በዚሁ በዘረመል ቅየሳ ርዕስ ዙሪያ በረንዳችን ላይ ከዮሐንስ ጋር ተጨዋውተው ነበረ። የመጀመሪያውን ክፍል ባለፈው ጊዜ አድምጠናል። የእሱ ቀጣይ ክፍል ነው ዛሬ ላይ የምናቀርብላችሁ። እንድትከታተሉ፣ ሀሳባችሁን እንድትሰጡበት፣ ነገሩ መነሳቱንም የምታበረታቱ ከሆነ በዚህ ጉዳይ መነሳት አለበት ብትሉን፣ ወይም ደግሞ አስፈላጊ ነው፣ መንግስት ማንንም ሳያማክር የሚበጀንን የሚጠቅመንን ያውቅልናል፣ ምንም ነገር ማድረግ ይችላል፣ እንዲያውም ይሄ በጣም ጥሩ ነገር ነው የምትሉትም ሀሳብ ካለ እባካችሁ ወደ በረንዳችን ብቅ በሉና እንወያይ፣ እንነጋገር። እኛ የምንፈልገው ይህ ነገር ሆኗል፣ የሚመለከተው አካል አወቀም አላወቀም አንድ ነገር አንድ ውሳኔ ተላልፏል። ያን ውሳኔ ተሸፋፍኖ እንዳያልፍ ቢያንስ ይህ ማለት ይህ ነው ብለን ሁላችንም ልንረዳ በምንችለውና ሁሉም ሰው ሊገባ በሚችለው ቋንቋ ግልጽ ማድረግ ነው ሀሳባችንና ወደ እነ ቶማስና ጆኒ ውይይት እመራቸዋለሁ።
አባይ ማዶ ፊላው ስር ያለው በሬ ናና ገበሬ፣ አባይ ማዶ ፊላው ስር ያለው በሬ ናና ገበሬ፣ ሆ በሬን እያለ በውርጭ በሐሩር ወገኑን መጋቤ
በተለይ አሁን ጊዜው ቶሎ ቶሎ ላይ ላዩን እያነበቡ የሚታለፍበት ነው እና ውይይቱም ክርክሩም ያለው በሚጠበቀው መልኩ አይደለም። ሰውም ጉዳቱን የተረዳው አልመሰለኝም። እላዩ ላይ ደግሞ የሚመጡ ማምታቻ ነገሮች አሉ። የቢቢሲ ላይ ዜና ሲመጣ ኢትዮጵያ ሰው ሰራሽ የዘረመል ልውውጥ የተደረገባቸው ህያዋን የእህል ዘሮችን ለማምረትም ሆነ ለመጠቀም እንዳልተስማማች ተገለጸ ይላል። አሁን ይህንን ዜና ዝም ብሎ ላዩን አንብቦ ለሚያልፍ ሰው የእህል ዘሮችን ለማምረትም ሆነ ለመጠቀም እንዳልተስማማች ተገለጸ ብሎ ያልፈዋል። ሌላ ዜና ላይ ደግሞ የዴይሊ ሜል ላይ መሰለኝ ያነበብኩት የመንገድ ዳር መብራቶችን ከ jellyfish የሚባል የባህር እንስሳ ዲኤንኤ ጋር በመቀላቀል ዛፎቹ እንዲያንጸባርቁ እንዲያበሩ ተደርጓል የሚል ዜና ደግሞ አይተናል። ያንን እንደ ጥሩ ነገር ወስዶ ጊዜውም የብልጭልጭ የሚታዩ ነገሮች ላይ የሚተኮርበት ጊዜም ስለሆነ አይ እንደዚህ ከሆነ ምንም ችግር የለውም ይሄ ዘመናዊነት አድርጎ የሚወስደው ሰው አለ። እንደዚህ ብለዋል አልተስማማችም ሲሉ አይ አልተስማማችም ብሎ መዘናጋት አለ። ቅድም ደግሞ አንተ እንደነገርከኝ የ biodiversity ወይም የብዝሃ ህይወትን ያጠቃዋል። አሁን ያለውን የብዝሃ ህይወት እየቀነሰው እየቀነሰ ይመጣል። በዓለም ላይ እንደዚህ እንደ አገር የምንኮራበት አንዱ ጉዳይ ብዝሃ ህይወት ነው። በየዘርፉ በአዋፍም ብትል በሰብልም ብትል በተለያየ መልኩ አንተ እንደምትነግረኝ በጥጥና በበቆሎም ቢጀመር ወይም ደግሞ እዛ ላይ ብቻ እንኳን ቢያተኩሩና ቢሰሩት ሌላውን ምርት ሰብሉ የእህል ምርቱ ላይ ለምግብነት የሚውሉ ዘሮች ላይ ጉዳት አለው ወይ ነው። አሁን የ jellyfish ኡን ከዛፎች ጋር ቀላቅሎ መንገድን ማሸብረቅ መቻል ቢደረግ ምንድን ነው ጉዳቱ?
የዴይሊ ሜሉ ዘገባ እኔም አንብቤዋለሁ። ከዛ በፊትም ሌላ አንድ ዘገባም ነበረ። ከ jellyfish ወይም የሆነ ነገር አውጥተው ወደ አሳማዎች አስገብተው አሳማዎቹ የ jellyfish experience እንዲኖራቸው ለማድረግ ሞክረዋል። I think ተሳክቶላቸዋል። በዛም ይሄ የሚያሳየው ቴክኖሎጂ ምን ያክል ርቀት መጓዝ እንደሚችል ነው። እንግዲህ የሆነ ጊዜ ደግሞ ምን ይታወቃል፣ እንደው በጣም naive ካልሆንኩኝ በስተቀር እንደ ንስር መብረር የሚያስችል ወይም ንስር እንዲበር የሚያደርገውን ጂን አውጥቶ ውሻ ውስጥ በማስገባት ውሻው እንደ ንስር እንዲበር ማድረግ የሚቻልበት ጊዜም ሊመጣ ይችላል። ተፈጥሯዊ አይደለም። በምንም ተአምር ንስርና ውሻ ተዳቅለው የሚፈጥሩት ነገር የለም። ይሄ ሰው በጣም እየጠበበ እየጠበበ ሄዶ የደረሰበት የሳይንስ ደረጃ ያመጣው ለውጥ ነው። የበቆሎ GM ዝርያ ወደ ኢትዮጵያ ገብቶ መጠቀማችን ስንዴን affect ላያደርገው ይችላል immediately፣ ወይም ሌሎችን crop ኦች affect ላያደርግ ይችላል። እኛ ሀገር ግን ደቡብ እና ደቡብ ምዕራብ predominantly በቆሎ አብቃይ ነው። በቆሎ ተጠቃሚ ነው። አብቃይ ብቻ ሳይሆን ተጠቃሚ ነው። እኛ ሀገር ለይተን ማየት የማንችለው ገበሬው አምርቶ ከምግቡ ከሚተርፈው ላይ ነው የሚሸጥልን። ስለዚህ አምራች ነው ተጠቃሚው ነው። የእኛን ምግብ ብቻ ሳይሆን ማየት ያለብን መጀመሪያ ማየት ያለብን የገበሬውን አቅም ነው፣ የገበሬውን ፍላጎት ነው። ሌሎቹን ባይነካቸውም በቆሎውን ከትንሽ ጊዜ በኋላ ሙሉ ለሙሉ አንድ አይነት በቆሎ ያደርገዋል። Can you imagine ከጋምቤላ ጀምሮ እስከ አዋሳ ድረስ የሚመረተው በቆሎ አንድ አይነት ቢሆን፣ ያ ማለት ልክ አሁን ባለፈው ከ2 ዓመት ነው ከ3 ዓመት በፊት የአሜሪካን army worm ነው የአሜሪካን የሆነ ነገር የሚባል ትል ገብቶ ጠቅላላ ከታች እስከታች በቆሎን በሙሉ አጥፍቶታል። እንደዚህ አይነት ችግር ያመጣል ወደፊት። ሁሉም አንድ አይነት ስለሚሆን የማናውቀው risk ሲፈጠር ምርት ዜሮ ነው የሚገባው። ያ አይነት risk አለው። ሁለተኛ ገበሬው የሚጠበቃቸው ዘሮች necessarily ለምርት ብቻ አይደለም፣ culture ጋር ከራሱ ከስነ ምህዳሩ ጋር የሚያገናኝ ነገር አላቸው እና እነኛ ነገሮችም ማጣት ያመጣል። እነኛ ነገሮች ደግሞ ሲታጡ ምን ሊፈጠር ይችላል የሚለው ጥናት መደረግ አለበት። የእኛ ሀገር ጥሩ ነገሩ ምንድን ነው? ከታች እስከታች በቆሎ ቢያመርትም በቆሎ የሚያመርትበት መንገድ ግን ይለያያል። ስለዚህ አንድ አይነት እናድርገው ካልን የሆነ ነገር ልናናጋ ነው ወይም የሆነ ነገር ልንቀይር ነው ማለት ነው። ያ ነገር ከግምት ውስጥ ገብቶ ለምን ሆነ ለምን አይሆንም ምን ችግር አለው የሚለው ነገር በደንብ መታወቅ አለበት። ተንደርድሮ መግባት አይደለም። የት ጋር እንዳነበብኩት አላስታውስም እንጂ የማሌዥያ እና የሲንጋፖር experience ጠቅሰው ይመስለኛል። እነዚህ multinational companies አዲስ ነገር ወደ አንድ አገር ይዘው መግባት ሲፈልጉ የሚጠብቁት ጊዜ አንድ ሀገር የለውጥ ሂደት ውስጥ ስትሆን ነው የሚል argument ያቀረቡ ሰዎች ነበሩ። ልክ አሁን እኛ ሀገር እንዳለው ሁኔታ ማለት ነው። ማን ምን ለምን እንደሚያደርግ አናቅም። ማን ለማን ተጠያቂ እንደሆነ አናቅም። ቅድም ያነሳናቸው ሶስቱ office ኦች ባለመነጋገራቸው ምክንያት ብቻ ጥጥ ወጥቷል። አሁን ለምሳሌ እኔም ብጠይቀኝ technically የጥጥ BT ዝርያ ኢትዮጵያ ውስጥ ለ commercial farming ገብቷል ወይ ብለህ ብጠይቀኝ አዎ ነው የምልህ። ምክንያቱም ሰዎቹ ሲነጋገሩ የሚያሳየኝ እንደገባ ነው።
መሸፈን የሚፈልጉት ነገር አለ።
የእርሻ ምርምር ስልጣን ተገድቧል። እርሻ ምርምር ከእጁ ወጥቷል። ሰውየው እንደተናገሩት ከሆነ ይሄንን የሚመለከተው የጨርቃጨርቅ ተቋም ነው ብለው ካሉ የዝርያ ጥያቄ ከእጃቸው ወጥቶ ወደ farm practice ውስጥ ገብተዋል ማለት ነው። በምንም መንገድ ይሄንን ለምሳሌ ገበሬው ቢያገኘውና ማምረት ቢጀምር ልትቆጣጠረው አትችልም። በጣም የተግባባ እና interdisciplinary የሆነ ጥናት ይፈልጋል። ከተለያየ angle ሰዎች መጥተው system ኡን ምን ያክል affect ያደርጋል፣ ምን ያክል affect አያደርግም የሚለውን ጥናት ካላደረጉ በስተቀር አዋጭ አይመስለኝም። አሁን ባለንበት ሁኔታ አንገብጋቢም አይመስለኝም።
አሁን በተለይ ደግሞ ወሬውም ሲመጣ በኮሮና ትርምስ ባለንበት ጊዜ ፖለቲካዊ ጩኸቶችም አሉ። ከእንደገና የለውጥ ሂደት ላይ ነኝ ያለ መንግስት አለ። በፊት የነበረው ካቢኔ ተቀይሮ አዳዲስ ካቢኔዎች መጥተዋል። እነሱ ራሳቸውን በሁለት እግራቸው ለመቆም የሚያስችላቸውን ነገር በሙሉ ከመቀበል ከማድረግ ወደኋላ የሚሉ አይመስለኝም። ምክንያቱም ያሉበት የትርምስ ሁኔታ አለ። Expert ሆነው ደግሞ በግብርናን በሚያውቁ ሳይንቲስቶች፣ ኢትዮጵያ ብዙ አሉ ሳይንቲስቶች፣ በእነሱ አይን ሊያዩት አይችሉም። በግብርና ዙሪያ ላይ ደግሞ ያሉ ሰዎች እና እዚህ ጉዳይ ላይ ይመለከታቸዋል የሚባሉም ሰዎች ጉዳዩን ጉዳይ ያሉትም አይመስልም፣ ወይም ደግሞ ወደ መሬት ብዙ ወርዶ አልተመለከትነውም። ለዛ ነበረ ያንን ጥያቄ ያነሳሁት።
ትክክለኛ ጥያቄ ነው። ግን በመንግስት ደረጃ የሚታየኝ ክፍተት አንደኛ expert ኦቹ አይተውታል አላዩትም የሚለው convincing ነገር የለም። እንዳልከው ሳይንቲስቶች አሉ፣ በጣም በበቂ ሁኔታ ገምግመው ይህ ነገር አዋጭ ነው አይደለም፣ አዋጭ ሲሉ በምን በምን ምክንያት፣ አይደለም ሲሉ በምን በምን ምክንያት ተንትነው ሊያስረዱ የሚችሉ ሰዎች አሉ። ቅድም እንደነገርኩ የተቆራረጠ የተበጣጠሰ ነገር አለ። አንድ ሁለተኛ፣ እኔ ለምሳሌ ብዙ ጊዜ እጽፋለሁ፣ like አያስፈልግም GMO ምናምን የሚል ነገር እጽፋለሁ። እኔ በጣም expert ስለሆንኩ አይደለም፣ ግን ባለኝ እውቀት ይሄን ነገር ገምግሜ በደረስኩበት ሁኔታ at least አሁን ባለንበት ደረጃ GM crop ማምረት የለብንም። አንገብጋቢም አይደለም። አንድ ሁለተኛ ደግሞ ጊዜ ሰጥተን አልተወያየንበትም። Expert ኦቻችን ያዩትም አይመስለኝም። ለምሳሌ ቅድም ያልኩ የ verification trial ያልኩ national panel ተፈጥሮ እዛ national panel ላይ discuss መደረግ አለበት። እኔ በየትኛውም መንገድ ለውይይት ቀርቦ የኛ የግብርና ምሁራን አስተያየት ሰጥተውበታል አልሰጡበትም የሚል ዜና ተሰምቶም አያውቅም። Flash እንደምታደርግ ዜና ከሆነ ዓመት በፊት የ GM maize በግብርና ምርምር ተቋም ደረጃ በጣም በተገደበ መልኩ ለምርምር እንደገባ ሰምቻለሁ፣ አንብቤያለሁ። Recently ደግሞ አሁን የዚህ የ USDA ያወጣውን ዜና ሳነብ ነው alert የሆንኩት፣ ለምን ብዬ መጠየቅ የጀመርኩት። እና አለ የሆነ blurred የሆነ ነገር አለ፣ ወይም ደግሞ ያለንባትን confusion የመጠቀም ፍላጎት ሊኖር ይችላል። I don't know። Expert opinion በምንፈልገው ደረጃ እየሰማን አይደለም። አሁን የምንፈልገው የ government opinion ሳይሆን expert opinion ነው። የባለሙያ ሀሳብ መስማት አለብን። ባለሙያዎች አሉ፣ genetics የተማሩ ሰዎች አሉ፣ plant breeders አሉ፣ እርሻ ምርምር የሚሰሩ የ seed technologists አሉ፣ ከዘር ጋር በቀጥታ የሚገናኙ እነኚህ ሰዎች። ለምሳሌ አሁን ተሾመ ሁንዱማ የሚባል ተማሪ፣ የ PhD ተማሪ ኖርዌይ ያለ፣ በተደጋጋሚ በተደጋጋሚ ይጽፋል። የኢትዮጵያን Observer አያስፈልግም GM crop እያለ የራሱን foundations እያስቀመጠ ይጽፋል። እንደዛ አይነት debate nationally ያስፈልገናል። አላደረግንም። ያንን በመንግስት በኩል ቅቡልነት ለማግኘት whatever whatever ይህንን ዘር bypass አድርጎ ሊያስገባው ይችላል። I think ትልቅ legacy compromise ያደርጋል ያንን ካረገ። ምክንያቱም ኢትዮጵያ እስካሁን ድረስ ከ green economy መለስ ዜናዊ በነበሩ ጊዜ የአረንጓዴ ኢኮኖሚን ከመገንባት ጀምሮ እንደገና ደግሞ ዶክተር ተወልደ አፍሪካን ጭምር በመወከል ነው against GM የተከራከሩት። የአፍሪካ structural framework GM crop ን invite አያደርግም፣ ግብርናዋ አይፈቅድም፣ አሁን ባለው ሁኔታ አያስፈልጋትም። ከዚህ የተለየ ግን ለሌሎች አፍሪካ ሀገራት ሲናገሩ ከ GM ቴክኖሎጂ የተለየ multinational companies ወይም ሌሎች ሀገራት አፍሪካን ወደ ባርነት የሚያስገቡበት አማራጭ አያገኙም ነው ያሉት። ይሄ ይሆናል ከጥቂት ጊዜ በኋላ ዝም ብለን በግዴለሽነት ወይም በይሁንታ ወይም ደግሞ የራሱ ጉዳይ በሚል ውሳኔ ውስጥ ተመርተን ወይም ገብተን ወይም ደግሞ ልክ እነኚህ አቀንቃኞቹ እንደሚሉት የምግብ ፍላጎት ይጨምራል፣ ምርትን መጨመር አለብን የሚሉትን argument ይዘን ምንፈቅድ ከሆነ፣ በዛች line of argument ብቻ ማለት ነው፣ ለምግብ ፍላጎት ብለን ምርት መጨመርን ፈልገን ዘሩን ስናስገባ ትበላላችሁ አትበሉም ወይም ደግሞ ምግብ ትፈልጋላችሁ ምግብ አትፈልጉም የሚለውን መሰረታዊ ጥያቄ መልስ እንዲሰጠን ለሌላ ሶስተኛ ወገን አሳልፈን እየሰጠን መሆኑን እያንዳንዳችን ማወቅ አለብን።
ለነገሩ እኛም አንተን ልናወራ የፈለግነው ባለህ ተቆርቋሪነት የምታደርገውንም ስለተመለከትን ነውና ያስቆጫል። አሁን ዝም ብለህ ስትመለከተው በቅርቡ ከማዕከላዊ ስታቲስቲክስ የወጣ መረጃ የሚጠቁመው ከጥቂት ዓመታት በፊት 1 ሄክታር የነበረው የአንድ ገበሬ የነፍስ ወከፍ ይዞታ አሁን ወደ 0.5 ሄክታር ዝቅ ብሏል። ይህ ማለት ለእርሻ የሚውለው መሬት በግማሽ ቀንሷል ወይም ተመናምኗል ማለት ነው። አሁን በዚህ መሬቱ ላይ አምርቶ የአገር ገበሬ ደግሞ ዘሩን የሚያስቀምጥ በሆነበት ሁኔታ ላይ አምርቶ ለውስጥ ፍጆታ አሟልቶ አሁን ጥቅም አለው ብለን ብናስብ ነው የምልህ፣ ኢኮኖሚያዊ ጥቅም አለው ብለን ብናስብ አምርቶ ወደ ውጭ ልኮ ኤክስፖርት አድርጎ የውጭ ምንዛሬን ከሚያስገባው ይልቅ ዘሩን ለማምጣትና የተለያዩ ከሱ ጋር ተያይዞ ያሉ ኬሚካሎች፣ ማዳበሪያዎች ይኖራሉ። እነሱን ለማምጣት የሚያወጣው ወጪ የውጭ ምንዛሬው የሚበዛ ይመስለኛል። ምክንያቱም የሚያመርትበት መሬት ትንሽ ነው። ቅድም አንተም እንዳልከው ገበሬው አምራች ብቻ ሳይሆን ሸማችም ነው። ከራሱ እህል ላይ ሸምቶ ወይም ደግሞ ተመግቦ የተረፈውን ነው አውጥቶ የሚሸጠው። የተራቀቀ መሬት የለውም እንደዛ እንደ ልብ የሚያደርግ።
ትክክል። ይሄ መሰረታዊ ነጥብ ነው። ተጨማሪ ሀተታም ራሱ የሚፈልግ አይመስለኝም። የተበጣጠሰ መሬት ቅድም የነገርኩህን argument ይዘን ራሱ ብንሄድ የት ቦታ ነው ውጤታማ የሆነው፣ የት ቦታ ነው ውጤታማ ያልሆነው? Okay፣ ውጤታማ ያልሆነባቸው ቦታዎች ለምንድን ነው ብለን መጠየቅ መቻልና ለዚህ መልስ ማግኘት ከቻልን ኢትዮጵያ ውስጥ I think አሁን ባለንበት ሰዓት GM crop ውጤታማ ይሆናል ብዬ አልገምትም። ምክንያቱም አሁን ራሱ ያሉት ምርጥ ዘር የሚባሉት ዝርያዎች ራሱ ገበሬው የሚጠቀመው በጣም በጣም ጥቂት percent ኡ ነው afford አድርጎ ገዝቶ የሚጠቀመው ማለት ነው። GM ደግሞ አሁን ካሉት የምርጥ ዘር ከምንላቸው ዝርያዎች የበለጠ ውድ ይሆን ይሆናል እንጂ ርካሽ አይሆንም። ርካሽ እንኳን ቢሆን subsidiary የሆኑ ሌሎች ተጨማሪ የሚፈልጋቸው ነገሮች አሉ። አሁን ባለው ሁኔታ ለበቆሎ የምትጠቀመው ማዳበሪያ እና pesticide ተመሳሳይ ሊሆን ይችላል። ሁለት ገበሬዎች አንድ አይነት ነገር ሊጠቀሙ ይችላሉ። ግን ይሄ GM ዘር ካለ ለዛ ዘር prescribe የሚደረግ specific የሆነ ማዳበሪያ ወይም ደግሞ pesticide ሊኖር ይችላል። ስለዚህ ያንንም አብረህ መግዛት ይኖርብሃል ማለት ነው። ዘሩን ብቻ አይደለም መገዛው። ያንን አብረህ ካልገዛህ ዘሩን ብቻውን መግዛት ውጤታማ አያደርግህም። አሁን ባለንበት ደረጃ ወይም አሁን ባለው የ GM ቴክኖሎጂ ደረጃ ምርትን ለመጨመር ተብሎ የተሰሩ ወይም ደግሞ የተፈበረኩ ዝርያዎች የሉም። ዝርያ በሶስት በአራት መንገድ ሊሰራ ይችላል። ምርት መጨመር ይሆናል አንደኛው፣ አንደኛው ደግሞ በሽታን መቋቋም ሊሆን ይችላል። አንደኛው ደግሞ በእርጥበት በሚያንስባቸው ቦታዎች ላይ ጥሩ ብቃት የሚያሳይ ዘር ሊሆን ይችላል። አሁን ባለን ሁኔታ GM ዝርያዎች የሚያደርጉት በመደበኛ ዝርያዎች በበሽታ ወይም ደግሞ በተባይ ልናጣ የምንችለውን ምርት ቆጥቦ ያንን ምርት ሊሰጠን የሚችል የተለየ ዝርያ ነው እንጂ ያመጡት ብንጠቀመው የተሻለ ምርት ሊሰጥ የሚችል ዝርያ አላመረቱም እስካሁን። ስለዚህ ይሄ ደግሞ በቀጥታ ምርት ልታገኝም ላታገኝም ትችላለህ ወደሚል መደምደሚያ ይወስድሃል። በእርግጠኝነት መናገር የምትችለው ምንድነው? መደበኛ ዘር ብትዘራ የሆነ በሽታ ያጠቃብሃል ወይም ደግሞ የሆነ ትል ይበላብሃል። GM ብትዘራ ግን በሽታ አያጠቃብህም፣ ትል አይበላብህም። ስለዚህ በትሉ መጠን በትሉ ምክንያት ሊደርስብህ የሚችለው ጉዳት ይቀንስልሃል።
ግን ትሉን መግደል ደግሞ የተሻለ እሱን መከላከል የተሻለ አዋጭ ይሆናል። ብዝሃ ሕይወቱንም ከመጠበቅ አንጻር፣ ገበሬውንም ተጠቃሚ ከማድረግ አንጻር፣ ምርቱንም ዘሩንም ከማስቀመጥ አንጻር። ምክንያቱም አሁን የምረዳው ይህንን ነገር እኔም እንደ ጠያቂም የራሴ opinion አለኝ። ቅኝ ግዛት ሲባል በፊት በተለያዩ አጋጣሚዎች የሞከሯቸው ነገሮች አሉ ወደኛ ለመምጣት። እሱን ሲያደርጉ አፍሪካ ሁልጊዜ ኢላማቸው ናት፣ የታወቀ ነገር ነው። በአንድም በሌላም መልኩ የአፍሪካን ሕዝብ ከህዝቡም ብዛት አንጻር ማስገበር ይፈልጋሉ በተለያዩ መልኩ። አንደኛው የቅኝ ግዛት ጽንሰ ሀሳብ የሚመስለኝ እነሱ መትከል የሚፈልጉትን ነገር ያንተን ብዝሃ ሕይወት በማጥፋት ወይም ደግሞ ተጠቃሚነትን በማስወገድ የበላይ ሆኖ በመኖር satisfaction የሚያገኙ ይመስለኛል። እሱ በእርግጥ ሌላ ራሱን የቻለ ነው፣ ከቅኝ ግዛት አንጻር እንዴት ይታያል የሚለው።
ቅድም እንደተነጋገርነው ነው። አንተ የምታመርተውን ወሰኑልህ እኮ በቃ። አገራትም ይሁኑ multinational company ዎችም ይሁኑ አንተ የምታመርተው ይሄንን አንዴ submit ካረክ በኋላ እና ከጥቂት ጊዜ በኋላ ሁሉም ገበሬ አንድ አይነት ምርት ሲኖረው ወይም አንድ አይነት ዝርያ መጠቀም ሲጀምር ያንተ ማምረትና አለማምረት የሚወሰነው በአንተ ሳይሆን በሌላ ሰው ነው ማለት ነው፣ ወይም በሌላ ድርጅት ነው። ከዚህ በላይ ባርነት ያለ አይመስለኝም።
ስለዛ ባታመርት ራሱ ከገበያው ትወጣለህ እንጂ ሌላ ሰው መጥቶ ይሸጣል አንተ የምታመርተው።
ምክንያቱም እነኚህ multinational companies የሚፈልጉት ትርፍ ማግኘት ነው፣ ወይም ለገበሬ አስበው አይደለም ይሄን ዘር ያመጡት፣ ትርፍ የሚያገኙበትን መንገድ ብቻ ነው የሚፈልጉት። ስለዚህ ዘር ይሸጡልሃል። የሚሸጡልህ ዘር የተወሰኑ criteria ዎችን ያሟላል። ስለዚህ ያንን የሰጡህን ዘር ግን ውጤታማ የማድረግ አቅም አንተ በምትሰራው በምታወጣው ኃይል ነው የሚወሰነው። ዝም ብለህ ስለዘራኸው ብቻ ምርት አታገኝም። ስለዚህ መኮትኮት ሊኖርብህ ይችላል፣ መንከባከብ ሊኖርብህ ይችላል፣ መጠበቅ ሊኖርብህ ይችላል።
ግን fail ካረገ fail አረገ ነው በቃ፣ እነሱ አይጠየቁም በዚህ።
አንድ የመጨረሻ ጥያቄ አለኝ። ከዛ በኋላ አንተ ይቀራል የምትለውን ትነግረንና እንጨርሳለን። ምንድነው የመጨረሻው ጥያቄ? በተለይ ከአካባቢ ጥበቃ ጋር ተያይዞ መንግስት ዛፍ መትከልን ቀዳሚ ጉዳይ አድርጎ እየሰራበት ያለ ነው። አሁን በኮሮናው ግርግርም ለነሐሴ ነው ለሰኔ ቀጠሮ ተይዟል። 2 ቢሊዮን ችግኞችን እንተክላለን፣ ቁጥሩን ብቻ አላቅም። እና በጎን ያንን እያደረጉ በጎን ደግሞ እንደዚህ አይነት ነገርን መፍቀድ አለ። ይያዛሉ ወይ? ቅድም በእርግጥ አንስተነዋል። ትኩረት እንዲሰጠው አጽንኦት እንዲሰጠው ስለፈለግኩ ነው ደግሜ የማነሳውን ሀሳቡን። በአካባቢ ጥበቃና የአየር ብክለት ጋር ተያይዞ የልውጥ ዘረመል ጉዳይ አብሮ ይነሳል። ስለዛ ይሄንን ነገር ጠቅለል አድርገህ መልእክትም የሚሆን ነገር ማስታወሻም የሚሆን በተለይ ደግሞ ዝም ያሉ ባለሙያዎችም አሉ። አሁን ዛሬ ሳይንቲስቱም ገበሬውም ተደማጭነት የሚኖረው እዚህ ጋር በሚያደርገው ነገር ይመስለኛል። ከእጅ ከወጣ በኋላ ሁሉ ነገር አብሮ ነው የሚወጣው። የዛ ሀገር ቴክኖሎጂውን የሚያውቅ ሳይንቲስት ነው መጥቶ ያንተን ጉዳይ የሚበይንልህ።
እንግዲህ በጣም thick line ነው በመሀል ያለኝ የሚታየኝ። አሁን በችግኝ ከመትከል እና ይሄ GM ቴክኖሎጂን ከማስገባት አንጻር አንደኛው technical ነው በጣም፣ አንደኛው ደግሞ በጣም በ campaign የሚሰራ ነገር ነው። ሁለቱ አብረው ይሄዳሉ፣ ይጣጣማሉ አይጣጣሙም? ቅድም ከነ ዶክተር ተወልደ ከነ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ effort ጋር አያይዤ የመለስኩልህ ነገር ነበረ። ይሄ ኢትዮጵያ የገነባችው legacy አለ። የቀሩት የአፍሪካ ሀገራትን መርታ ሁሉ አንደኛ አረንጓዴ ኢኮኖሚ፣ ሁለተኛ ደግሞ በዶክተር ተወልደ የሚመራ የነበረው GM crop አያስፈልግም ለአፍሪካ የሚለው እንቅስቃሴ ነበረ። በአንድ ጎን ችግኝ ተክላለው እያልክ ይሄኛውን ነገር በቂ attention የማትሰጠው ከሆነ እንዴት ነው የምትለው? ገበሬው ዛፍ ይተክላል። Okay ጥሩ ነው፣ ዛፍ ተከለህ፣ ግን የነገ ምግቡን እንትን ውስጥ ጥያቄ ውስጥ እያስገባንበት እኮ ነው። ወይም ደግሞ ዛፍ ይተክላል፣ ግን የተተከለው ዛፍ ምግብ አይሆነውም። እዚህ ላይ ግን በቀጥታ መልስ የሚሆነውን ዳቦ የሚያደርገውን ዝርያ ከእጁ አውጥተን በማያውቀው ሌላ ዝርያ ልንተካበት ነው። እዚህ ላይ ይጣረሳል፣ ይጋጭብሃል ሀሳቡ በራሱ ማለት ነው። ይሄ ነገር attention ማግኘት አለበት፣ ትኩረት ማግኘት አለበት። ኢትዮጵያ እንደ ሀገር ለመቀበልም ወሰነች፣ ለመግፋትም ወሰነች፣ አልቀበልምን ማለት ወሰነች። ይሄ ውሳኔ የሚደረስበት ግን ተወያይተንበት አሉን በጣም በቂ expert ኦች ባለሙያዎች አሉ። እነሱ ባለሙያዎች ቁጭ ብሎ ተነጋግረው ከተለያየ angle ነው የሚታየው። ይሄ ምርትን ከመጨመር ወይም ደግሞ አካባቢን ከመበከል ብቻ አይደለም። የነ ቡርኪና ፋሶ የነ ደቡብ አፍሪካ experience እንደሚያሳየው ይሄ የተባለው ልውጥ ዘር ከገባ በኋላ አይበሉትም የተባሉ እንስሳት ወይም ነፍሳት እየበሉት ነው ዘሩን። ስለዚህ ውጤታማነቱ ጥያቄ ውስጥ ይገባል ማለት ነው። ይሄ ሁሉ መታየት አለበት። የ ecosystem መዛባት እንዳይመጣም ያስፈራል። ትገላቸዋለህ ማለት ነው። አሁን እንዲያውም አንዲት ልጅ ምን ስትል ነበረ? ነፍሳት የማይበላው ብርቱካን እኔ ለምን እበላለሁ ስትል ነበር። ስለዚህ በተፈጥሮ ለምሳሌ ብርቱካን ጣፋጭ ነው። ስለዚህ ነፍሳትን በቀላሉ መሳብ ይችላል። ስለዚህ እነኛ ነፍሳት እየገፋ ስታወጣቸው ከ system ኡ ወይም ከስርዓቱ ስታወጣቸው እነኛ ነፍሳት ሌላ ነገር ይፈልጋሉ ማለት ነው። የማይፈለግ consequence ያመጣሉ። ውጤታቸው የማይገመት ይሆናል እና ያ ነገር ከመምጣቱ በፊት መንግስት በተቻለ መጠን expert ኦቹን ማዳመጥ አለበት፣ ወይም expert ኦቹ ባለሙያዎቹ ሀሳብ እንዲሰጡ ማድረግ አለበት። ይህን የምለው ሀሳብ አልሰጡበትም ከሚል ምክንያት ተነስቼ ሳይሆን ለኢትዮጵያ ህብረተሰብ ወይም ለኢትዮጵያ ማህበረሰብ ግን ሀሳብ መስጠታቸውና አለመስጠታቸው በሰፊው አልተገለጸም፣ እስካሁን ድረስ አልሰማንም። እንደዚህ አይነት ትልቅ ለውጥ ሊያመጣ የሚችል ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ግን ትልቅ ለውጥ ሊያመጣ የሚችል ቴክኖሎጂ ይዘህ ስትመጣ የህይወትና የሞት ጥያቄ ሊሆን ይችላል፣ የመኖርና ያለመኖር ጥያቄ ሊሆን ይችላል። የሆነ ጊዜ እኛ ላይ ብቻ አይደለም እየወሰን ያለ ነው፣ ነገ የምንወልዳቸው የምናሳድጋቸው ልጆችንም እየወሰንባቸው ነው። ይሄ ትልቅ ክርክር የሚፈልግ ይመስለኛል። አሁን በቆሎ ብቻ ስለሆነ አይደለም። በሀገራችን አባባል አለ አይደለ፣ ውሻ በቀደደው ጅብ ይገባል የሚባል ነገር። Okay አሁን በቆሎን ፈቀድን፣ ነገ ስንዴ ይምጣ ቢባል እምቢ እንላለን? አቅሙ አለን? ምክንያቱም አሁን ለምሳሌ ስንዴ አገራችን እስካሁን አጥንታ ያልጨረሰቻቸው ወደ 20,000 የሚሆኑ ዝርያዎች አሉ። የብዝሃ ህይወት ተቋም ውስጥ ተቀምጠው ያሉ እነሱ ጋር ተጠንተው አላለቁም እስካሁን። ጥቅም ይኑራቸው አይኑራቸው አይታወቅም። የተለየ ባህሪ ይኑራቸው አይኑራቸው አይታወቅም። እኔም አንድ PhD በስንዴ ላይ በስንዴ genetic resource ላይ የሚሰራ ጓደኛዬ ሲነግረኝ የሰማሁት ምንድነው፣ የእሱ supervisor ራሱ እስከሚደንቀው ድረስ ከኢትዮጵያ የተገኘ local ወይም ደግሞ አካባቢያዊ የስንዴ ዘር ባደጉት ሀገራት ላይ ከሚታየው የስንዴ ዘር አንጻር የተለየ ባህሪ ያለው ይሄ እንዴት ሊገኝ ቻለ ብሎ experiment ኡን እስከ ማስደገም የሄደበት ሂደትም ነበር። እንደዚህ አይነት እምቅ አቅም ያላቸው ዝርያዎች አሉ፣ አጥንተን ያልጨረስናቸው። ተንደርድረን ወደ GM መሄድ የለብንም።
ልክ ነህ እኮ። አሁን የጤፍንም ጉዳይ ብትወስድ አንዴ ከእጅ ከወጣ በኋላ ለማስመለስ፣ ይሄ ደግሞ ሙሉ ለሙሉ ታሪኩን የሚለውጥ ነገር ነው እንዳልከው። የጤፍ እንኳን የፓተንት ጉዳይ ነበረ፣ ግን እሱን እንኳን ያህል እንዳደከመን ይታወቃል። ከእንደገና ደግሞ የመከራከር አቅምህን
ይሄ የፓተንት ጉዳይ ነው መልሶ መላልሶ የሚመጣው። አሁንም የ GM ዝርያዎች አሁን በቆሎ ወደ ኢትዮጵያ ቢገባ ፓተንቱ የሌላ ሀገር ይሆናል። ስለዚህ ያም ፓተንት ኢትዮጵያ የራሷ ማድረግ እስካልቻለች ድረስ ያንን በቆሎም አንደኛ ማምረት አትችልም። ማምረት ብትፈልግ መግዛት አለባት። ለዛ ደግሞ ዶላር ያስፈልጋታል። ሌላ ከግምት ውስጥ በጣም ማስገባት ያለብን ነገር ኢትዮጵያ የምትታወቀው ቡና ስትልክ organic ቡና በሚል ነው። ብዙ ነገሮቻችን organic ናቸው በሚል ነው የሚታወቁት። እና አንዳንድ ሀገራት ለምሳሌ የአውሮፓ ሀገራት የቁጥጥር ስርዓታቸው በጣም ጥብቅ ስለሆነ ለምሳሌ ለምግብ የሚሆን የ GM crop ውጤት ያለበት ነገር አያስገቡም፣ አሁን አይፈልጉም። ስለዚህ ኢትዮጵያ ልላክ ብትል አላስፈላጊ የሆነ ሂደት ውስጥ ማለፍ አለባት ማለት ነው። እስካሁን ድረስ የምትታወቀው የኢትዮጵያ ቡና ለምሳሌ ተፈጥሯዊ ቡና ነው የሚባለው። ስለዚህ ልክ እንደዚህ አይነት ነገር ማስገባት ስንጀምር ግን እማንጠብቃቸው ጥያቄዎች ሊመጡብን ይችላሉ። እኔ ዝም ብዬ ነው የምጮኸው፣ ግን ከኔ በተለየ እውቀቱ ያላቸው ለዚህ ጉዳይ ቅርብ የሆኑ ባለሙያዎች ማዕት አሉ።
አይ ዝም ብለህም አልጮክም። እኛስ የፈለግን ዝም ብለህ ስላልጮክ ነው እኮ ሰማናል።
በደንብ አድርገው ነገሩን መሰረት አስይዘው የሚያስረዱ ሰዎች አሉ።
የሚያውቁትም አሉ
አዎ፣ በቀጥታ ከ GM ጋር involve የሚያደርጉ ሰዎችም ይኖራል።
አሉ።
እነሱ መናገር አለባቸው።
ቀረ የምትለው ነገር መጨመር አለበት የምትለው ነገር አለ ቢካተት የምትለው መልእክት?
የመጨረሻ ነጥብ፣ ሁላችንም ስለ ኮሮና concerned ነን። በጣም አስጨንቆናል። ሁላችን መፍትሄ የሚመስለንን ነገር እየተነጋገርን ነው ስለ ኮሮና። ግን በሚያሳዝን ሁኔታ ይሄ አሁን እኔና አንተ እያወራንበት ያለው ጉዳይ በጣም በጥቂቶች ብቻ ነው እንደ ርዕስ እንኳን ተነስቶ እየተነጋገርንበት ያለ ነው። ለህዝብ አስባለሁ፣ ለገበሬ ቆሜ ያለው፣ የወደፊቱ የሀገሬ እጣ ይወስነኛል ወይም ይመለከተኛል የሚል ተቋም በቀጥታም በተዘዋዋሪም የሚመለከተው ተቋም ይመስለኛል አሁን ቆም ብሎ ማሰብ አለበት። ምን የተደረገ ነው? ምክንያቱም አሁን በእኛ ሀገር ሁኔታ አንድ agreement ውስጥ ከገባህ በኋላ፣ ከተስማማህ በኋላ በገሌ መንግስት የተስማማኸው እና አልፈልግም ልትልና ልትወጣ የምትችልበት አግባብ የለም። ቴክኖሎጂ ስለማይፈቅድልህ ነው። ያንን አንዴ ካስገባኸው ዘሩ ወደ ገበያ ከገባ በኋላ ልታወጣው አትችልም። በቃ እንዴት አድርገህ ታወጣዋለህ? ያ እንዳይሆን ወይም ያ ከመሆኑ በፊት እያንዳንዱ ሰው በሚችለው አቅም አውርቶ መንግስትም ወይም ደግሞ ሌሎች ተቋማትም መስጠት ያለባቸውን ትኩረት ሰጥተው በኋላ ላይ ከሚመጣ ጸጸት አሁን ላይ በመረጃ የተደገፈ ውሳኔ መወሰን ብንችል ደስ ይለኛል። ያን እንድናደርግ ደግሞ መረጃው ግልጽ መሆን አለበት። በሹልክልክ መውጣት የለበትም። አሁን ለምሳሌ የአሜሪካ የግብርናው ክፍል ኢትዮጵያ GM crop ለማምረት ተስማማች የሚለው ዜና የመጣው ከመንግስት የሚዲያ ተቋማት ወይም ደግሞ ኢትዮጵያ ውስጥ ካሉ ሌሎች ሚዲያ ተቋማት አይደለም፣ ወይም ልንሰማቸው ከምንቀርባቸው ሚዲያ ተቋማት አይደለም። እንደዚህ አይነት ነገር በትንሽ ሽፋን በሚያገኙ የዜና አውታሮች መነገሩ በራሱ ጥያቄ ያጭርብሃል። ለምንድን ነው ትላለህ። ያ እንዳይሆን መረጃው በትክክል ለሚያስፈልገው ማህበረሰብ መድረስ አለበት። የምፈራው የኛ አገር ገበሬ በተለያዩ የሀገራችን ክፍል በሄድኩበት ቦታ ምን ትፈልጋላችሁ ወይም ደግሞ ምንድነው የመጀመሪያ ችግራችሁ ብለህ ስትጠይቃቸው የሚመልሱልህ ምርጥ ዘር ነው። ምርጥ ዘር አምጣ ይለዋል። ስለዚህ ፍላጎታቸው ምርጥ ዘር ስለሆነ ይሄ ነገር ምርጥ ዘር ነው የሚል በበጎም ሕሊና ሊሆን ይችላል፣ በበጎ ልቦናም ሊሆን ይችላል፣ በተሳሳተ መንገድም ሊሆን ይችላል። ይሄ ነገር ምርጥ ዘር ነው የሚል ነገር ወደ ገበሬዎቹ ጆሮ ከደረሰ በኋላ ልንመልሰው አንችልም። አትጠቀሙ ብንላቸውም ይሄን ያህል ጉዳት ያመጣል ብንላቸውም ላይቀበሉን ወይም ደግሞ ላይሰሙን ስለሚችሉ ይሄ ከመሆኑ በፊት በጊዜ ነገሮችን አስተካክለን የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ አይሆንም ብለን ለገበሬዎቹ በጊዜ መፍትሄ ወይም መልስ መስጠት የሚኖርብን ይመስለኛል እንደኔ ሳስበው።
እሺ ቶማስ፣ እንግዳችን ለመሆን ስለፈቀድክና በረንዳችን ላይ መጥተህ እውቀትህን የምታውቀውን መቆርቆርህን ስላጋራህን ስላካፈልከን በጠይም በረንዳ አድማጮች ስም እናመሰግናለን። ውይይቶች ይቀጥላሉ ብለን እናስባለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ጠንክሮ በመስራት ለአገር ብልጽግና ገበሬን የሚበልጥ ከቶ ማናለና? አረየው ድማሙን፣ አረየው ድማሙን፣ አረየው ድማሙን፣ አረየው ድማሙን፣ መሬቱን አብቦን ለምልሞ የምናየው የገበሬ ድካም የስራ ውጤት ነው። የገበሬ ድካም የስራ ውጤት ነው።
ውድ አድማጮቻችን፣ እየተከታተላችሁ ያላችሁ ጠይም በረንዳችንን ነው። ጠይም በረንዳችን እንግዲህ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በቴሌግራም፣ በትዊተር፣ በስፖቲፋይ እና ሳውንድ ክላውድ አማካኝነት ወደ እናንተ የሚተላለፍ የኢንተርኔት ሬዲዮ ስርጭታችን ነው። እኛን ይገልጻል፣ እናንተን ይመጥናል ብለን የምናስበውን ፕሮግራም እያዘጋጀን እናቀርብላችኋለን። የዛሬው የሰማችሁትን ይመስል ነበረ። በጉዳዩ ላይ ሀሳብ ካላችሁ ባካችሁ አካፍሉን። በመልእክትም በአስተያየት መስጫ ቦታው ላይም ቢሆን ጻፉልን። ስላዳመጣችሁን፣ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ቸር ቆዩን።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።